መግባቢያ ሰነድ ያገለግላል። በእኛ ሀገር ግን ከማያግባቡን ነጥቦች አንዱ ነውና እንዴት ወደዛ እንቀይረው የሚል ነው። ስለዚህ በዚሁ በህገ መንግስት እና ህገ መንግስታዊነት ለሀገራዊ መግባባት በሚለው አቀርባለሁ ማለት ነው። መግቢያ ያለው ስለ ብሔራዊ መግባባት አስፈላጊነት እና ወቅታዊነት የምገልጽበት አለ። ከዛ ቀጥሎ ህገ መንግስትና ህገ መንግስታዊነት ልዩነታቸውና ተያያዥነታቸው፣ ህገ መንግስት አለ ማለት ህገ መንግስታዊነት ሰፍኗል ማለት አይደለም ከሚለው ጀምሮ የምገልጽበት አለ። ከዛ በአብዛኛው የማያግባባን የህገ መንግስቱ የጸደቀበት ሂደት እሱን በተወሰነ ደረጃ ዳስሳለሁ። የህገ መንግስቱ ታሪካዊ አመጣጥ ከ23 ጀምሮ፣ ከ1923 ጀምሮ ያሉትን በተወሰነ ለመጥቀስ እሞክራለሁ። ከዛ ቀጥሎ ህገ መንግስት ምን መሆን አለበት ብቻ ሳይሆን ምን መሆን የለበትም የሚለውን ብጠቅስ በደንብ ግልጽ ያደርገዋል የሚል እምነት ስላለኝ ህገ መንግስት የሚባለው ሰነድ እንዴት መሆን የለበትም፣ ከምንድን ነው መታቀብ ያለብን የሚለውንም በተለይ ማሻሻያው ላይ፣ ትርጉሙ ላይ ወደፊት የምንሰራበት ስለሆነ እሱንም ለመጥቀስ እሞክራለሁ። በመጨረሻ ማጠቃለያ አለ። አሁን ዶክተር አረጋዊ እንዳለው ማጠቃለያው ላይ ሊያንሰኝ ስለሚችል ሰዓት እሱን መጀመሪያ እለዋለሁ፣ ማጠቃለያው ማለት ነው። አንደኛ፣ የወደፊት ተስፋችን ላይ ትኩረት ያደረገ ውይይት ማድረጊያው ጊዜ ዛሬ ነው የሚል ነጥብ አለ። ሁለተኛው በህግ የበላይነት ማመን፣ የፖለቲካዊ መጫወቻ ሜዳ ህጋዊ መንገድ ብቻ እንዲሆን፣ አሁን ያለው ህገ መንግስት እስከሚሻሻል ድረስ በዚህ ህግ ስር ብቻ የመንቀሳቀስ ቃል ኪዳናችንን እንደገና እንድናድስ። ይህን ያልኩበት ምክንያት ከዚህ በፊት የፓርቲዎች የጋራ ቃል ኪዳን ሰነድ ነበረ እና እሱ ወደ ጎን ተብሎ ነው ብዙ ውጥንቅጦች ውስጥ የገባ ነው። ሶስተኛ፣ በህገ መንግስቱ መሻሻል ላይ ልዩነት እስከሌለ ድረስ፣ ማለት አሁን የሲዳማ ክልልነት፣ የህዝብና ቤት ቆጠራ፣ የታክስ አንቀጾች የመሳሰሉት ማሻሻሎች አሉ። በምርጫውም ሂደት ቀደም ሲል ኢህአዴግ እያለ በነበረ ውይይት ወደ ተመጣጣኝ እንቀይረው የምርጫውን ውጤት የሚል ስለነበረ በእነዚህ ምክንያቶች መሻሻሉ ላይ ልዩነት ከሌለ እንደ ከዚህ ቀደሙ በፓርቲ ወይም በፓርቲዎች ፍላጎት ብቻ ሳይሆን ህዝብ በትክክል ወኪሉን ከመረጠ በኋላ ቢሆን የተሻለ ይሆናል የሚል እምነት አለኝ። ከዚህ በተረፈ ህገ መንግስቱ ሲሻሻል ከላይ የተገለጹትን የሀገር ሉዓላዊነት፣ የዜጎች እኩልነት የመሳሰሉትን እንዲያንጸባርቅ ከፖለቲካ ውጭ ያሉ ምሁራንና የማህበረሰብ መሪዎች ተሳትፎ ከዚህ በፊቱ ላቅ ያለ እንዲሆን የሚል ሀሳብ አለኝ። ሌላው ህገ መንግስቱ ከመርቀቁና ከመጽደቁ በላይ ተግባራዊነቱ ስለሚያመዝን እያንዳንዱ ዜጋ ላይ እንዲደርስ የማድረግ ኃላፊነት የሁላችንም ነው። ሌሎችም እንግዶች ስላሉ ከፓርቲ ውጭ። በመጨረሻ ህገ መንግስቱ በራሱ ካለው ፋይዳ በተጨማሪ እንደ አንድ አገራዊ መግባቢያ ማዕከል እንዲሆን ማሻሻያው ፍጹም ተሳታፊነት በተሞላበት ሁኔታ እንዲሰራ ጥሪዬን አቀርባለሁ ይላል። ይሄ ማጠቃለያው ነው። ወደኋላ እመለሳለሁ። እንግዲህ እንደ መግቢያ የኢትዮጵያ ሕዝብ ቅድም ታላላቆችም ሲገልጹት እንደነበረው በተለያየ የአገዛዝ ስርዓት ውስጥ እንደቆየ ግልጽ ነው። ከዚህ አገዛዝ ስርዓት ለመውጣትና የሚመጥነውን ስርዓት ለመመስረትም ከፍተኛ ትግል እንዳደረገ እናውቃለን። ቢያንስ እንደ ሌሎች የአሜሪካ፣ የአውሮፓ ሀገሮች እንኳ ባይሆን ለነጻነታቸው እንዳገዛቸው የአፍሪካውያን ሀገሮች አይነት ዲሞክራሲ exercise እንዲያደርግ ሰፊ ትግል ሲያደርግ ነው የቆየው። እስካሁን ድረስ አልተሳካም። አሁንም ያ ትግል ቀጥሏል። በጣም በርካታ ለመሄድ የ1953ቱን፣ የ67ቱን፣ የ83ቱን፣ የ97ቱን መጥቀስ ይቻላል። እነዚህ ሁሉ ሙከራዎች በአያያዝ ጉድለትም በልዩ ልዩ ምክንያቶች ከሽፈውብናል እና ይሄ እኔ እንደ ሌሎቹ የመጨረሻ እድል ነው አልልም። መጨረሻ የሚባል ነገር የለም። ሁሌ መሞከር አለበት። ግን በእኛ ዘመን የመጣ ምናልባት ኢትዮጵያን ወደ ዲሞክራሲ አሻግረን እንደ አድዋ ድል አይነት ድል የምናስመዘግብበት ወይም ደግሞ አበላሽተን ነው ከዚህ በፊት ያፈሩ ሰዎች፣ ከዚህ በፊት ያበላሹ ሰዎች እንደሚያፍሩት የምናፍርበት ሊሆን ስለሚችል ከፍ ባለ ጥንቃቄና ኃላፊነት በሚሰማው መንገድ እንንቀሳቀስ የሚል ነጥብ አለኝ። ከዚሁ ጋር በተያያዘ እንደዚህ አይነት አገራዊ ውይይቶች መስፋት አለባቸው። ከፖለቲካ ፓርቲ ውጭ ያሉ ሰዎች አሉ። ይሄ መለመድ መስፋት አለበት። እኔ የ60ዎቹ ትውልድ ፌስቡክን ወይም ሌላ ማህበራዊ ሚዲያን የመሰለ የውስጥ ህመምን የማውጫ እስከ መሳደብ ድረስ ዘዴ ቢያገኙ ኖሮ አይገዳደሉም ነበር የሚል የራሴ ግምት አለኝ። የዛሬው መድረክ ላይ ያያችሁት በእኔ እምነት በጣም ጥሩ ነው። እንደዚህ አይነት ህመሞች መውጣት አለባቸው፣ መነጋገር አለብን። በሌሎች ሀገሮች ወንበር መወርወርም ጠረጴዛ መግፋትም ቡጢም ትሰማላችሁ። ስለዚህ እንደዚህ አይነት በአዳራሽ ውስጥ እስከሆነ ድረስ፣ በውርወራና በቆንጨራ እስካልተገለጸ ድረስ እኔ በጣም ጥሩ ነው የሚል እምነት ነው ያለኝ። የመጀመሪያችን ስለሆነ ነው ይሄ። ሁለተኛው፣ ሶስተኛው፣ አራተኛው ውይይት ላይ በጣም civilized የሆነ ነጥብ ያለው ውይይት ማቅረብ እንችላለን። ከዚሁ ጋር በተያያዘ ግን የመንግስትን ሰዎች ስላሉ እዚህ እንደዚህ አይነት ውይይቶች ለውጤት የሚበቁ መሆን አለባቸው። Academic discourse ብቻ መሆን የለባቸውም። ለውይይት ለንግግር ብቻ መሆን የለባቸውም። ወደ ተግባር ወደ ስራ የሚቀየሩ መሆን አለባቸው ነው እንደ መግቢያ ማቀርበው። ከዚህ ቀጥሎ ስለ ብሔራዊ መግባባት ስናነሳ መጀመሪያ ላይ እንደገለጽኩት ህገ መንግስቱን ጨምሮ የፌዴራል አወቃቀሩ፣ ታሪክ ትርክቱ በጣም በርካታ የማንግባባባቸው ነጥቦች አሉ። ይህንን አምነን ነው የምንነሳው። ከዚህ በፊት የነበሩ ያሻግሩናል ያልናቸው ሰዎችን በእንደዚህ አይነት ሁኔታዎች ላይ የባሰ ቤንዚን እየጨመሩባቸው እያበላሿቸው ነው የሄዱት እንጂ ዘግተው ለእኛ በጥሩ ሁኔታ ወደ ዲሞክራሲ እንድንሻገር መደላድል ፈጥረውልን አልሄዱም። አሁን ጊዜው የዚህ ትውልድ ነው። ይሄንን መግባባት በሚያመጣ መልኩ ያለፈው ላይ ብዙ ልዩነት ያለን አይመስለኝም። የወደፊቱን እንዴት ነው የምናስተካክለው? ለልጆቻችን ለልጅ ልጆቻችን የተሻለች ኢትዮጵያ የምንፈጥረው እንዴት ነው የሚለው ላይ በደንብ መነጋገር አለብን የሚል እምነት አለኝ። እንግዲህ ከእነዚህ ጉዳዮች ውስጥ እኔ የማቀርበው ህገ መንግስትና ህገ መንግስታዊነት በውስጡ ስለ ፌዴራል አወቃቀር፣ ስለ መንግስት የስልጣን ክፍፍል በርካታ ነገሮች ቢኖሩትም እኔ ግን በዋናነት የማቀርበው ከተቀረጸበት ሂደት ጀምሮ አሳታፊ ካለመሆኑ ጋር በተያያዘ የሚያግባባ የማግባቢያ ሰነድ ሌሎች ሀገሮች ሀገር መስርተውበታል። ህገ መንግስትን ማዕከል አድርገው የተመሰረቱ እንደ አሜሪካ አይነት ሀገሮች አሉ። ማግባቢያ ሊሆን ሲገባው ከአቀራረጹ ጀምሮ ችግር ስላለበት አንዱ የሚያለያየን ሰነድ ሆኗል እና ወደ ማርቀቁ ወደ ማጽደቁ ምናምን ወደኋላ ባንመለስ እንኳን በማሻሻያው እና በመሳሰሉ ነገሮች በሚያግባባና በሚያሳትፍ ሁኔታ አድርገን ወደፊት የሚያግባባ ሰነድ እናደርገው የሚል ነው። እንግዲህ ህገ መንግስት ፖለቲካዊና ህጋዊ ትርጉም አለው። ብዙ ምሁራን አላችሁ እዚህ። ህጋዊ ትርጉሙ የህጎች ሁሉ የበላይ ህግ ነው የሚለው ነው። ፖለቲካዊ ትርጉሙ ደግሞ የዜጎች የቃል ኪዳን ሰነድ ነው። ዜጎች በአንድ ሀገር ውስጥ ለመኖር፣ መንግስታቸውን ለመመስረት፣ የመንግስትን ስልጣን ለመቆጣጠር ወደ ላይም ወደ ጎንም ወደ ታችም የሚገዙበት፣ ሀገራቸውን የሚያስተዳድሩበት የሚተዳደሩበት ሰነድ ነው የሚል ነው። እንግዲህ ህገ መንግስቱ በማርቀቁ ነው የሚባል እንትን እንዳይነሳ ነው። ስለዚህ በእነዚህ በህገ መንግስት ከመነሻው እስከ የሚጸድቅበት ባለው ሂደት ትክክል ያልሆኑ አካሄዶች ስለነበሩ እነሱን ወደፊት በማሻሻያው ላይ ማካተት ያስፈልጋል የሚለው ነው። ሌላው ህገ መንግስታዊነትን ስንጠቅስ ህገ መንግስታዊነት የህገ መንግስት መኖር ብቻ አይደለም። ብዙ ጊዜ ከወረቀቱ በላይ ዋጋ የለውም፣ የወረቀት ላይ ነብር ነው እንደዚህ የሚባል አገላለጽ ነበር። ህጉ መሬት ላይ ወርዶ እስካልሰራ፣ በተለይ ዜጋው የመንግስትን ኃይል እስካልገደበበት ድረስ በህገ መንግስቱ ህገ መንግስታዊነት አለ ማለት አይቻልም። በዓለማችን ወደ 200 በላይ ሀገራት የተጻፈ ህገ መንግስት አላቸው ተብሎ ይታመናል። ግን ከእነዚህ ውስጥ በጣም ብዙዎቹ ህገ መንግስታዊነት ያልሰፈነባቸው መሆናቸው ደግሞ የምንሰማው የምናየው ነው ማለት ነው። ህገ መንግስታዊነት ባጭሩ constitutionalism is a belief in the constitution፣ በህገ መንግስት ማመን፣ በዛ ህገ መንግስት ለመተማመን፣ ለመገዛት፣ በዛ ለመተዳደር፣ ስራዎችን ሁሉ ህገ መንግስትን ብቻ መሰረት አድርጎ ለመስራት መቁረጥ እንደ ህዝብ እንደ ሀገር ማለት ነው ህገ መንግስታዊነት። ህገ መንግስታዊነት ሁለት አይነት መሰረታዊ አቀራረጾች አሉት። የመጀመሪያው የመንግስትን ስልጣን የሚገድብ አይነት አቀራረብ ሲሆን በይዘቱም ዲሞክራሲያዊነትን፣ የስልጣን ክፍፍልንና ወይም check and balance የምንለው rule of law የህግ የበላይነትን ያካተተ ነው። ሁለተኛው አቀራረብ ደግሞ አሻጋሪ የሆነ ወይም transformative የሚባለው አይነት ነው። ይህ አዲስ አይነት የህገ መንግስት አቀራረብ ሲሆን የህገ መንግስትን ስልጣን የባህል፣ የኢኮኖሚና የፖለቲካ ሽግግር ለማምጣት ለመጠቀም የሚሞከርበት ነው። እንግዲህ የኢትዮጵያ ህገ መንግስት ከዚህ ውስጥ ነው የሚገባው። በህገ መንግስቱ በራሱ የባህል ከዚህ በፊት እንደውም መግቢያው ላይ ከዚህ በፊት የነበሩ መዛባቶችን አስተካክልልን የለም። ህገ መንግስቱ በራሱ ቅድም የተባሉትን ህገ መንግስታዊ value ዎች ወይም ዋጋዎች ለመስራት ሳይሆን እንደ አሻጋሪ ሰነድ ከዚህ በፊት የነበሩ በደሎችን እንደ ማጣፊያ ሰነድ ተደርጎ ይወሰዳል። እንግዲህ በብዙ የህገ መንግስት ምሁራን እንደዚህ አይነት አቀራረብ ዋናዎቹን የህገ መንግስት መርሆች ዲሞክራሲያዊነትን፣ የህግ የበላይነትንና የስልጣን ክፍፍልን በማስፈጸም ረገድ ውስንነቶች ይታይበታል ይህ አይነት አቀራረብ። እሺ፣ ከዚሁ ጋር በተያያዘ ከዚሁ ህገ መንግስት ሁለት አይነት አቀራረብ አሉት ካልኩት ጋር ማለት ነው። Okay፣ እስካሁን የታዩ ልምዶች ህገ መንግስታዊነትን እንደ መሸጋገሪያ ወይም transformative instrument መጠቀም መደበኛውን የህገ መንግስታዊ እሳቤ በተለይም ዲሞክራሲያዊነትን፣ ህጋዊነትን የማስተናገድ ውስንነቶች እንደሚታይባቸው ጠቅሻለሁ። በዚህ አቀራረብ መሰረት ህገ መንግስቱና ህገ መንግስታዊነቱ በራሱ ዋጋ የሚሰጠው ሳይሆን የተለየ የፖለቲካ ዓላማ ማስፈጸሚያ መሳሪያ ሆኖ ቆይቷል። በዚህም የዲሞክራሲና የህግ የበላይነት የመሳሰሉ ዋና የህገ መንግስት ክፍሎች እንዳልባሌ ሲታዩ ቆይተዋል። ይህ የሆነው ግን ህግ በራሱ የዚህ የህገ መንግስት እሳቤዎች የሽግግር እሳቤ ጋር ስለሚጋጩ ሳይሆን ዝንባሌው የአገዛዝ ስለሆነ ነው። በኢትዮጵያ ባለፉት አስርተ ዓመታት በብሔረሰቦች ውክልና እድገት ትኩረት ሰጥቶ የማህበረሰብ ሽግግር ማሳካት የህገ መንግስቱ ዋና ዓላማ ተደርጎ ተቀምጦ እንደነበር እናስታውሳለን። የብሔረሰቦችን የዘመናት የራስ በራስ የማስተዳደር ጥያቄ መመለስ የሚል በቻርተሩም ሆነ በህገ መንግስቱ መግቢያ ላይ እንደ ዋና ሀሳብ ሰፍሮ እናገኘዋለን። ይሁን እንጂ ሂደቱና ውጤቱም የሀገራችንን ተጨባጭ ሁኔታ እንዲሁም ዓለም አቀፉን የህግና የዲሞክራሲ አሰራርን ከግንዛቤ ያስገባ አልነበረም፣ የዘነጋ ነበር ማለት ይቻላል። ይህ በዚህ የተቃኘው የቻርተሩ አመጣጥ ሂደትና ቀጥሎም የህገ መንግስቱ አቀራረጽ ሂደት ዋና ዓላማ የህገ መንግስታዊ ስርዓቱ ማዕከል ሆኖ ቆይቷል። ሆኖም ይሄ በጣም important ነጥብ ነው። ሆኖም የማንኛውም አይነት ህግ መኖር ከህግ አልባነት የተሻለ አማራጭ መሆኑን እናምናለን። ይህ ለህገ መንግስትና ለህገ መንግስታዊነትም ይሰራል። ህገ መንግስትን በህገ መንግስታዊ አግባብ መቀየር እንጂ በህገ ወጥ መንገድ ህገ መንግስታዊነትን ማስፈን አይቻልም። በዚህ ረገድ የደቡብ አፍሪካው የአፓርታይድ ህግ በዚህ ረገድ የደቡብ አፍሪካው የአፓርታይድ ህግ በህገ መንግስታዊ ስርዓት ውስጥ ያለ እንደነበረ የምናስታውሰው ነው። ይህንን ሲታገሉ የነበሩት ሰዎች ኔልሰን ማንዴላን ጨምሮ ህዝባቸውን ለማሻገር የሄዱበት መንገድ ራሱን ህገ መንግስቱን በመጠቀም ነበር። ስለሆነም ህገ መንግስቱ ላይ ለመግባባት በህገ መንግስቱ ላይ አገራዊ መግባባትን መፍጠር የሚያስችሉ አንዳንድ ሀሳቦችን ይበልጥ ለማጥራት የሆኑትን ከማስረዳት እኩል ያልሆኑትን ማሳየትም በጣም ጠቃሚና የበለጠ ግልጽ የሚያደርገዋል ብዬ አምናለሁ። ሀገሮች ህገ መንግስት የሚያረቁበት የየራሳቸው ምክንያት እና መንገዶች ቢኖሩትም ዲሞክራሲያዊ ስርዓቶች ህገ መንግስቶች ለማርቀቅና ህገ መንግስታዊነት በሀገር ውስጥ እንዲሰፍን ለማድረግ የህገ መንግስት አጠቃላይ ሂደቱ ሊያስወግዳቸው የሚገባ ነገሮች አሉ። በዚህ ርዕስ ስር የተወሰኑትን ጠቅሳለሁ። አንደኛ፣ ህገ መንግስት የአሸናፊዎች ሰነድ መሆን የለበትም። ከላይ በዝርዝር ለማስረዳት እንደተሞከረው ህገ መንግስት በአንድ ሀገር ውስጥ ያሉ ዜጎች የመግባቢያና ወደ አንድ የመምጫ ሰነድ እንደመሆኑ በአንድ አካል ብቻ ሊዘጋጅ አይገባም። በማዘጋጀት ሂደት በተቻለ መጠን በሀገሪቱ ውስጥ ያሉ የተለያዩ ሀሳቦች ሊስተናገዱበት ይገባል። ሁለተኛ፣ ህገ መንግስት ዘላለማዊ ሰነድ አይደለም። ማንኛውም ህግ በሚረቅበት ወቅት ያለውን ሁኔታ ማናቸውንም ዜጋ በመንግስት ስልጣን ላይ ያሉትንም ጭምር ከህግ በታች መሆናቸውን ለማሳየት እንዲሁ መንግስት ዜጎችን ለመጨቆን ህጎችን እንደማያወጣ ለማሳየት ጭምር ህገ መንግስት የአንድ ሀገር የበላይ ህግ ነው የሚባለው ለዚህ ነው ማለት ነው። ዋናው የመንግስት ዓላማ የመንግስትን ስልጣን ዋናው የህገ መንግስት ዓላማ የመንግስትን ስልጣን መገደብ ስለሆነ መንግስት የዜጎችን መብት ሊያፍንበት አይገባም የሚል ነው። ህገ መንግስት ዜጎች እንደ ግለሰብ መብታቸውን የሚጠይቁበት እንጂ በቡድን ካልመጣህ አላውቅህም የሚል ሰነድ መሆን የለበትም። ህገ መንግስት serve ማድረግ ያለበት the law is a friend of the weakest of the society፣ በጣም ደካማ ለሆነው ክፍል ነው ህገ መንግስት መቆም ያለበት። ያ የመጨረሻው ደግሞ በጉልበት ማለት ነው፣ የመጨረሻው ደካማ ግለሰብ ነው። ስለዚህ ለግለሰብ የቆመ መሆን አለበት የሚል ነው። ህገ መንግስት የመሰባሰቢያ ሰነድ እንጂ የመለያያ ሰነድ መሆን የለበትም። ስለዚህ በተለይ እንደ ኢትዮጵያ አይነት ከዚህ በፊትም የቆየ ባህላዊም ዘመናዊም የአስተዳደር ስርዓት ያለው ሀገር ያንን ሀገር ዲሞክራሲያዊ አድርጎ ወደፊት የሚያስቀጥል እንጂ የሚበትን ሰነድ መሆን የለበትም የሚል ሀሳብ ያለው ነው። በመጨረሻ ህገ መንግስት እያንዳንዱ ዜጋ በእያንዳንዱ ሀሳብ የሚስማማበት ሰነድ ሊሆን አይችልም። አብዛኛውን ሰው ያስማማ ይሆናል እንጂ ሁሉንም ሰው በእያንዳንዱ ሀሳብ ላይ የሚያስማማ ነው ብሎ ለመግለጽ ያስቸግራል። እንግዲህ ነጥቦቼ እነዚህ ናቸው። በጣም ይቅርታ እንግዲህ በችኮላ ነው ያቀረብኩት። ህገ መንግስት የመሰባሰቢያ የመግባቢያ ሰነድ መሆን እንዲችል ማሻሻያው ላይ የምሁራን የማህበረሰብ መሪዎች ተሳትፎ ከፖለቲካ ፓርቲዎች ተሳትፎ የላቀ መሆን አለበት። የማህበረሰብ መሪዎች ፖለቲካውን መግራት አለባቸው፣ ፖለቲከኞችን መግራት አለባቸው የሚል ነው። በአጠቃላይ ይሄ የፓርቲም የግል አቋሜም